አንድ ቀን ይገባዋል። አንድ ቀን ይገባዋል። ይህ ሁሉ መስዋዕት የተከፈለው ለዚህ ነው። ይህ ሁሉ መከራ የታየው ለዚህ ነው።
እኔ ሁሉን ነገር የተውኩበት ሁሉን ነገር
ማለት ነው። እንግዲህ ነገሩ
አይኑ እረዳሻለሁ። ሁሉንም ነገር አውቃለሁ።
አይታወቅም።
No፣ እንደዚህ አይደለም። ነገሮች ይስተካከላሉ።
ጨርሻለሁ። እኔ አሁን ከእሱ ጋር ያለኝን ነገር ጨርሻለሁ። ምንም ነገር የለኝም። ከአሁን በኋላ ወደኋላ መመለስም አልፈልግም።
ወንዶች እኮ እናቴ እንትን ስትሏቸው አንዳንድ ትዕግስት የላቸውም።
እሺ ቆይ አይደለም፣ እስከ መቼ ነው እንደዚህ? እሺ እስከ መቼ ነው እንደዚህ የምትቀጥሉት?
ራሴ እኔ ራሴ በራሴ ህመሜ ለራሴ አቅማለሁ።
ኧረ በመድኃኒዓለም እንደዚህ አትበይ።
እኔ ማንም ሰው አያስፈልገኝም ከአሁን በኋላ ብቻዬን። ማንም የለም ብሎ ነው አይደለ? ይሄንን እንደዚህ ለማድረግ የሞከረው ማንም የላት ብሎ ነው አይደለ? ለእሱ ሁሉንም ነገር ስለሆንኩለት፣ ለእሱ ራሴ ስለሰጠሁት፣ ለእሱ ዝቅ ለፍቅር ዝቅ
በምንም አይነት መንገድ ማለት ነው። ለምን ብትል እኔ ማለት እሱ ነው አይደለ? እሱ ማለት ደግሞ እኔ ነኝ፣ እኔ እንደማስበው ከሆነ። ስለዚህ እንዴት ነው ይሄንን ነገር ቆም ብሎ ማሰብ፣ ማስተዋል፣ መረዳት የሚያቅተው? እየነገርኩት ነው ምንም ነገር እንዳልተፈጠረ፣ ሁሉም ነገር
እናስተካክል። የሚፈታ ነገር ነው። ምንም ቀለል አድርገን እናስበው። አንተ ነገሮችን በዙር እያሰብካቸው ነው። አሁን ያለችው ከአንተ ጋር አይደል?
ተደፋፍቶ ነው።
ሌላ ህይወት አላት
እንግዲህ ዳኒ እንኳን ደስ ያለ
ወይስ አዲስ ህይወት እንድትጀምር ትፈልጋለህ ነው? አንተ መለያየት ትፈልጋለህ ነው?
ከመሀል ገብተህ እንደዚህ
አይበቃም? በእኔ አይበቃም?
ያሉትን ልጆች እንደዚህ አድርጋቸዋል።
አይደለም የምታደርጋቸው ንግግሮች ከልክ አለፉ።
እሺ አሁን ምን አድርግ ነው የምትለኝ? እሺ አሁን
ምንም አድርግ አይደለም። ነገሮችን ሁሉ በንግግር
በግ እሱ
ወደማይወጣ ውስጥ እንደተገባ
ብቻ ነው ለማሟላት የሚፈልገው።
እያየነው ነው። ከነገ ዛሬ ይሻላል በሚል እያሳለፍ ነው።
እኔ ብዙም
ነገር ግን ማንወጣበት ውስጥ ነገሮች እየገባን ነው።
ማለት ማንኛውም ወንድ እንትን ያለውን ነው ያው እሱ ሊረዳትና ሊያዳምጣት
አብርሃምም ቤት ውስጥ መጥፎ ሁኔታ ውስጥ ነው ያለው። አንቺም ለብቻሽ እዛ ምን አይነት ሁኔታ ውስጥ እንዳለሽ ማንም የሚረዳሽ የለም።
የሚስቱን ችግርና የሚስቱን እንትን ከዚህ የባሰም እኮ ቢመጣ እንግዲህ ይቺ ልጅ የሆነ እንትን ሊላት ነው ማለት ነው። እና እሱ ትዕግስት አለመኖሩ ሁልጊዜ ወንድሙ ሁሉም ጓደኞቹም የሚሉት ነው፣ ትዕግስት ይኑርህ፣ ትዕግስት የለህም እየተባለ ነበረ። እንግዲህ ዛሬ እንዳያችሁት ትዕግስቱን አጥቶ ከዚህ ደረጃ ደርሷል ማለት ነው። በቃ እሷም እንግዲህ ጥላ ቀለበቱን ወርውራለት ላጥ ብላለች ሄደች ማለት ነው። እንግዲህ ቀለበትህን ታቅፈ ቁጭ በል ማለት ነው። ሌላ ሴት ትኖረዋለች ነው ያለችው። እንግዲህ እሷም ሌላ ሴት ትኖረዋለች፣ እንደዚህ እንትን የሚለኝ እንደዚህ እኔን ሊያዳምጠኝ አልቻለም። ከዛ ሁሉም እኔ ላይ ነው የሚፈልደው፣ ሁሉም እኔ ላይ ነው የሚፈልደው እያለ እሱ እንግዲህ ለማልኪም ነግረው፣ ማልኪም አዎ አንተ ትዕግስት ሊኖር ይችላል፣ ሁልጊዜ እሷን ልታዳምጣት ይገባል። አስወጥተህ ከማባረር እንትን ማለት ነበረብህ፣ ልታዳምጣት ትችል ነበር ብሎታል። እንግዲህ እሱ እንትኑን ቢያየው ኑሮ፣ ቢታገስ ኑሮ ማለት ነው፣ ቪዲዮውን ቢያየው ኑሮ እሷ ልጅ እንግዲህ እሱ ሲመጣና እንትን ሲል ቪዲዮ ሰርቷል። እሱን አይቶ ነበር በእሷ መፍረድ ነበረባት። እሷ ውጣልኝ እያለች እየታገረች ነበረ። እና ሴት ነች፣ ከፈተች ገፍትሮ አገባ። ምንም ማድረግ አይቻልም። እሱ ነው ባለጌው። ለሁሉም ነገር ጥፋተኛውም ሩታም አይደለች፣ አብርሽም አይደለ፣ ዳኒ ነው ጥፋተኛው ማለት ነው። ይህን ሁሉ ለዚህ ሁሉ ደረጃ ያደረሳቸው እሱ ነው። ለእሱም ላትሆነው አትሆነውም እሷ አሁን እሱን ትታ ከአብርሽን ትታ ከእሱ ጋር ትሆናለች ብለን ማንም ሰው የሚያስብ የለም። የምታስቡም ታላችሁ ተሳስታችኋል። እኔ ያው ሁሉም ነገር እንትን ብሎ ገብቶበት አብርሽ ጋር ቢሆኑ ነው ደስ የሚለኝ ማለት ነው። ግን እሷ ያው እንግዲህ ከፍቷታል። እኔ ለሱ ብዬ ብዙ ነገሬን አጥቼ ብዙ ነገሬን ተጎድቼ እሱን ብዬ እሱ ግን ለእኔ እንትን አላለም። በቃ የራሱን ስሜት ብቻ ነው የሚረዳው ብላለች። አንዳንዴ የራሳቸውን ስሜት የሰውንም ስሜት ብትረዱ ወንዶች አብሶ እናንተ የጥቅም ሰዎች ናችሁ ሁላችሁም ማለት ነው። እዚህ ጋር ሴቶች እኔ በታች ሁልጊዜ የእናንተ ጥፋት ቢሆን እኮ እንደዚህ ልትሆኑ አትችሉም። እንግዲህ የራሱ ጥፋት ሆኖ ጥጌን እንዴት እንዳረጋት እያየነው ነው።
ዳኒ ማለት ነው። አንተም አሁን አብለሽ የራስ ጥፋት ቢሆን እንደዚህ ልትሆን አትችልም ነበረ። ያው ሴቶች ጫና ስላለን የእሷ ጥፋት ነው ተብሎ አሁን እንግዲህ ወደ እሷ ደምድማል። እሷም እንግዲህ ቀለበቷን አውልቃለች ክዳለች ማለት ነው። ቸው ቸው ብልሃለች። እንግዲህ ምን እንደምትሆኑ አናውቅም። እና የሰው ልጅ ትዕግስት ሊኖረው ይችላል። ቀለበት እንግዲህ ቀለበት ቃል ኪዳን ነው። አውልቃለህ እንግዲህ ወርውራለህ ነው የሄደችው። እንግዲህ ምንም ማድረግ አይቻልም። ታይቻለው ብሏል። በልቻለው ሆዴ በልቻለው ሆዴ ነው እንግዲህ አብርሽ እንግዲህ ታገስ ታገስ። እሷ እንደሆነች አመለጠችህ አመለጠችህ። እና ለሁሉም ነገር ዳኒ ግን ብዙ ነገሮች አበላሸ ማለት ነው። ብዙ ነገሮች አሁን አንተ እንትን የምትል መስሎሃል፣ እሷን የምታገኝ መስሎሃል። እሷን አታገኛትም። ምንም ቢሆን ተመልሶ ከአብርሽ ጋር ይሆናሉ። ያው እሷም የንዴቷ ነው እንጂ ከአብርሽ ተለይታ የምትኖር አይመስለኝም ብለናል እኛ እንግዲህ እኛም ለፍልፈን እናስታርቃለን ማለት ነው። እንዲህ ምን የማዳም ቅመሞች ዝም አላችሁ፣ ዝም አላችሁ። አሁንስ እስቲ እንደው ለነገሩ ሰሞኑን ገብቼ አላውቅም እንጂ እንዴት እንደሆናችሁ ራሱ ቲክቶክ ላይ ምናምን ስትንጣጡ እናይ ነበረ። እንግዲህ ሩታዬ ሄደች ማለት ነው። ጓዞቿን ጠቅልላ መጣች ለኔ ብሎ ብላ ብሎ አብርሽ እንግዲህ አሁን ልኳታል ማለት ነው። ቀለበቱን ወርውራለት ሄዳለች። እንግዲህ ትንጣት ትንጣት ትመለስ አትመለስ የምናውቀው ነገር የለም ማለት ነው። ይህ ዲዲ ብላችሁ ሩታዬ ቸው ብለዋለች። ቸው አብርሽዬ ብለዋለች። ይህ ምንም ማድረግ አይቻልም። የሰው ልጅ ስህተቱን አውቆ ይቅርታ መጠየቅ ያለበት እንግዲህ አብርሽ ነው። አጥፍቷል። አሁን አብሮ ቢሄድ ኖሮ አብሮ ይቅርታ ሄዶ ቢጠይቅ ኖሮ ከእንትና ጋር ቢሄድ ኖሮ እሱን እንትን ብትል ኖሮ ያው ያስታልቃቸዋል ብዬ ነበር። እሱ ግን እቤት አልወጣም ብሏል። እኔ ግን እሱ ነገር እንደው ምንም እንትን እየገባኝ አይደለም። እስቲ የገባችሁ አስረዱኝ። እና አንዳንዴ ስህተታችንን ማወቅ ጥሩ ነው ብዬ ነው የማስበው ማለት ነው። ጥሩ ነው ጥሩ ነው ብላችሁ ስህተታችሁን አስባችሁ መኖር ትችላላችሁ ማለት ነው። እና ሳናስባቸው የምንሰራቸው ስህተቶች ለዘላለም ጣጣት ይሆናሉ ማለት ነው። እንግዲህ ሩታ ሄዳለች ማለት ነው። ዛሬ የት እንደምትሄድ እንግዲህ አልታወቀም። ትናንትና ተገናኝተን ነበረ፣ ቤቷ ሄጄ ነበረ። ቤቱንም የተከራየሁለት ብቻዬን መኖር እፈልጋለሁ አልፈልግም ስትለኝ ቤቱንም የተከራየሁት እኔ ነኝ ብሎ ነበረ። ካለኔ ማን አላት ሲል ነበር ትናንትና። ትናንትና ራሱ እንትላ ያን ሁሉ ሲለው እንትን ማለት ነበረበት። እንግዲህ እሱ ጥፋተኛ ሆኖ የትናንቱን ራሱ ሄዶ ይቅርታ መጠየቅ ነበረበት። ማን ነበረ ሊያስታልቀው ሲሄድ ማለት ነው። አሁን እሱም ጋር የተናገረውን በእኔ ነው ሁላችሁ የምትፈልጡት ጥፋተኛ እሷ ነች ምናምን እያለ ነበር ያለው። እንግዲህ ያን ሁሉም ቪዲዮ አይታ ይሆናል ለዚህ ሁሉ እንትን ያለችውና በሉ እንግዲህ ቪዲዮውን ተወደዳችሁ share like እያደረጋችሁ።